ትዳር ብርቅ ነው እንዴ? አግቡ ሲባሉ ብዙዎች ይቆጣሉ። ያገቡት የት ደረሱ? ትዳር ጀነት ነው እንዴ? ቆይ ትንሽ እንስራ ይላሉ። ብዙዎች ዱንያ የምትሞላ መስሏቸው ቆይ ዛሬ ነገ ሲሉ 10ና 15 ከዚያም በላይ ዓመታትን በስደት አሳለፉ። ለሌሎች እረፍት ሲሉ እነርሱ ደከሙ። ለሌሎች እድገት እንደ ሻማ ቀለጡ። እናት ዞሮ መግቢያ ናትና በመጨረሻም ተመልሰው ወደ ሀገራቸው ሲገቡ ፊታቸውን ቢያስተውሉ ወዛቸው ረግፏል። እድሜያቸውን ቢያሰላስሉ ጊዜው ነጉዷል። ተረጋግተው አሰቡ። ዙሪያቸውን ቢቃኙ ለጋብቻ የጠየቋቸው ሁሉ አግብተዋል። ዲሃ ነው ብለው የሸሹት ከብሯል። እኩዮቻቸው የነበሩት ልጆች በሀብትም በልጅም ተንበሽብሸዋል። ዱንያ እንዲህ ናት። እንግዲህ አንዳንዴ ሰዎችን ለመቅደም ብለን ስንሮጥ ይቀድሙናል። ለማሳለፍ ብለን ወድቀን ስንነሳ ያልፍብናል። ዱንያ እንደ ምግብ ናት። አንዳንድ ጊዜ ውስጣችን እየፈለገን እንተዋለን። ነገሮችን ማቆም ባለብን ሰዓት ማቆም ብልህነት ነው። ዱንያ ጨው እንደበዛበት የባህር ውሃ ናት። በጠጡ ቁጥር ትጠማለች። ምድር ላይ ስንኖር መቅደም ያለበትን ነገር እናስቀድም። ዋና ዋና ጉዳዮችንና ቅርንጫፎችን እንለይ። ግቡ ከምትሉን ባላምጡ ይላሉ። አግቡ እያለ ሰዎችን የሚመክር ሰው ወሬ አጥቶ አይመስለኝም። ያንቺና ያንተ ጉዳይ እንዲሁም በአጠቃላይ የሙስሊሙ ጉዳይ ስላሳሰበው ነውና በመልካም አስቡት። ደግሞም አትቆጡ አደራ። አባባሉን በበጎ ትርጉም ውሰዱት። የሙስሊሙ ጉዳይ ያላሳሰበው ከሙስሊም አይደለምና ጉዳዩ ሁላችንንም ይመለከታል። ለማጠቃለል ከዱንያ የዱንያን ያህል ከሰውም የሰውንም ያህል ብቻ ጠብቁ። ዱንያ ከፍ ባለ ቁጥር ጸጸቷ ብዙ ነው። በመጥፎ ስራችን እንጸጸታለን፣ ባለማግባታችን እንጸጸታለን፣ ባለመማራችን እንጸጸታለን። የቁንጅናና የጉብዝና ወራትን በሰው ቤትና በስደት ጨርሶ የተራረፈውን ለትዳር ማቆየት ተገቢ አይደለም። ትዳር የጡረታ መውጫ ጊዜ አይደለምና። የዛሬው እንዲህ ብዙ ራስ ወዳድ ሆኗል። እኩያውን ይዘነጋል። 50 ደርሶ ወደ 18 ይመለከታል። ወንድ ሆይ ልብ ግዛ። የቱን ያህል ቢመችህም ላጤነት ጉድለት ነው። ሰው ድንጋይ አልያም እንጨት አይደለምና ስሜቱን በሐላል ያላስተናገደ በሐራም ማስተናገዱ አይቀርም። ሐላል እፎይታና እርካታ ነው። ሐራም ደግሞ ቁጭትና ጸጸት ነው። አላህ ንግድን ባርኳል፣ አራጣ ነርም አድርጓል። ጋብቻን ባርኳል፣ ዝሙትን አውግዟል። ዲናችን ሁሌም በሚጠቅመንና በመልካም ነገር ያዘናል። እኛ ከሌሎች የምንለየው የተሻለውንና የበለጠውን አስተምህሮ ይዘናል። ስለዚህ ምልከታውን ልንቀበል ይገባል። የተጣመራችሁ መልካም ሷሊህን ልጅ ወፍቃችሁ፣ ያልተጣመራችሁ መልካሙን ሷሊሁን ከሷሊህ ሷሊኋን ከሷሊሁ ያጣምራችሁ።